እንደምትመለከቱት ግጥም ያለ ነው ባህሩ ማለት ነው። Like በጣም ትልቅ ወንዝ ነው። ያ ሱብሓነላህ፣ እዚያው ቦታ ላይ ሰውየው ቆሞ እንደምትመለከቱት እያሳየ ነው። ሹፉ፣ ምንም ወንዝ የሚባል ነገር የለም፣ የተወሰነች ቀጭን መስመር ብትሆን እንጂ። يقول النبي عليه الصلاة والسلام: لا تقوم الساعة حتى يحسر الفرات عن جبل من ذهب. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የትፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ በዛሬ ቪዲዮአችን የተመለስኩበት እንዲሁ من علامات الساعة الصغرى ከምንላቸው ውስጥ የሚመደቡትን ወይንም የዚህ ዓለም መጥፊያ ጊዜያቶች መቃረቡን ከሚያመላክቱ ትናንሽ ጠቋሚ ምልክቶች ውስጥ ኢንሻአላህ ከባለፉት ቪዲዮዎች ጋር በማያያዝ ኢንሻአላህ ዛሬ ላይ አንዱ ላቀርብላችሁ እንሆ ወድጃለሁኝ። በቅድሚያ ግን በባለፈው ቪዲዮ ማለት ነው መህዲ ማን ነው የሚል አንድ ጥያቄ የጠየቃችሁ ነበረ። ስለሱ ኢንሻአላህ አንዳንድ ነገር ልበላችሁ። ሁላችሁም ያው ማን ነው የሚለውን ነገር ማወቅ ስለሚጠበቅባችሁ ማለት ነው። በመጀመሪያ መህዲ የምንለው ግለሰብ የስሙ መጠሪያ ነው እንጂ ትክክለኛ exactly name ኡ የተሰጠው ማለት ነው ሙሐመድ ኢብኑ ዓብዲላህ የሚል ስያሜ ያለው ሸኽስ ነው ማለት ነው። አንድ ግለሰብ ነው። እናም ይህ ግለሰብ ነቢዩ ዓለይሂ ሰላቱ ወሰላም ምስክርነት እንደሰጡት ስሙ የኔ ስም ነው፣ የአባቱ ስም የአባቴ ስም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። أو كما قال النبي عليه الصلاة والسلام። ያ ማለት ነቢዩ ዓለይሂ ሰላቱ ወሰላም ስማቸው ሙሐመድ ነው፣ እሱም ሙሐመድ ነው። የአባታቸው ስም ደግሞ ዓብደላህ ነው። የእሱም የአባቱ ስም ደግሞ ዓብደላህ ነው ማለት ነው። ሙሐመድ ኢብኑ ዓብዲላህ በሚለው ሙሉ ይታወቃል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ሸኽስ ቅርጹን ሲናገሩ ግንባሩ ሰፊ የሆነ፣ ይህ ሰው በጣም ትልቅ የሆነና እንዲሁ ከዓረብ ውስጥ የሚወጣ ነው። እንዲሁም በስተመጨረሻ ማለት ነው ሙስሊሙን አንድ አድርጎ ሊገዛ ካዕባ ውስጥ ማለት ነው መካ ምድር ላይ ምን ያደርጋሉ? ስምምነት ይሰጡታል፣ አደራ ይሰጡታል ማለት ነው። ይህ ሰው ሙስሊሞችን በብዛት ያኒ አንድ መንገድ አድርጎ የሚገዛ የሆነ ግለሰብ ነው ማለት ነው። አላሁ ስብሓነሁ ወተዓላ በሱም ሰበብ ሆኖ ማለት ነው የአላሁ ስብሓነሁ ወተዓላ በረከትና እዝነት ሆኖ ምድር ላይ በጣም በቃይ ነገራቶችን በሙሉ አላሁ ስብሓነሁ ወተዓላ ያወጣል፣ ዝናብን ያወርዳል ማለት ነው። እንግዲህ መህዲ የሚባለው ግለሰብ እንደው ዝም ብለው መህዲ ነኝ ብሎ ራሱን አይወጣም። ስሙ ሙሐመድ ኢብኑ ዓብዲላህ የሚባል ነው። ነገር ግን ያው የመጨረሻ final ላይ ስሙ መህዲ በሚል እንጠራዋለን፣ ኩንያው ማለት ነው። ግለሰቡን አጠር ባለመልኩ እንግዲህ ይህንን ነው ልታውቁት የሚገባው ነገር። ስለሱ ብዙ ታሪኮች እየተቀመጡ ይኖራሉ። በተለይ ደግሞ ሺዓዎች ጋር ከሄዳችሁ ሱብሓነላህ ውሸቱ እንዳለ ድብልቅልቅ አድርገው ታሪኮችን ይዘግቡላችኋል። ግን አጠር ባለመልኩ ለእናንተ ሳስተዋውቃችሁ ይህ ሰው ነው ማለት ነው። እንግዲህ እሱ የሚወለደው ከነቢዩ ዓለይሂ ሰላቱ ወሰላም ዘር ሐረግ ውስጥ የሚወለድ የሆነ ሰው ነው ማለት ነው እንጂ እንደባለፈው ከህንድ ወይንም ከአሜሪካ ውስጥ ምናምን የሚገኝ አይነት ነገር አይደለም ማለት ነው። ለማንኛውም ኢንሻአላህ እስኪ ወደ ዛሬው የቅያማ ምልክቶች ውስጥ እንግዲህ የምንመለከተው አንድ አስደንጋጭ ዜና አለ። እኛን ይሄን ነገር በባለፈው ላይ እንደነገርኳችሁ ለማስደንገጥ ብቻ ሳይሆን ለተንቢሃት ወይም ደግሞ እኛን እርስ በርሳችን ለማነቃቃት እንጂ ነገሩ happen እያደረገ ከመጓዝ ምንም ቅሮት የለውም ሁላችንም እንደምናውቀው። ስለዚህ ኢንሻአላህ ስለዚህ ጉዳይ ነው የምናወራው ማለት ነው። በባለፈው ላይ ሳዑዲ ላይ ወንዝ ተፈጠረ በሚለው በጣም ብዙ ልጆች ኢንሻአላህ አስተያየት ሰጥታችሁኛል። ወንዝ የሚለው ትርጓሜውን ሁላችንም በመጀመሪያ ልናውቀው የሚገባ ነገር ብቻ በጣም ጥሩ የሆኑ አስተያየቶችን አይቻለሁኝ። ነገር ግን ያው ይህ ነገር ወደ ሌላ ተሕዊል ካላደረገ በስተቀር still ያው የዝናብ ጎርፉ ስለመሆኑ ምንም ጥርጥር የለውም። Like እዛው ቪዲዮም ላይ የተነገራችሁ ያስቀመጥኩላችሁ ቪዲዮም ላይ ተናግረውታል ማለት ነው። አምስት link ኦችን በባለፈው ታስታውሱ ከሆነ አስቀምጬላችኋለሁ። ወላኪን ግን እውነተኛ ነው የሚለውን አርዕስት በብዛት ብዙዎቻችሁ ቪዲዮውን ከፍታችሁ ካያችሁት በኋላ ነው የተረዳችሁት። ቪዲዮውን ሳታዩትም እንዲሁ comment ያደረጋችሁ ልጆች አላችሁ። እውነታ ነው የሚለው የባሕሩን ሳይሆን የሐዲሱን መረጋገጥና አለመረጋገጥ ነው። እዛው ቪዲዮውም ላይ ተናግሬዋለሁ። ስለዚህ የዛሬው ግን በጣም በጣም እውነተኛነቱ ሐቅ የሆነ ነው። በቪዲዮ ኢንሻአላህ ሁላችን የምንመለከተው ነው። ኢዘን ሐዲሱንም ሐቅነቱንም ተግባሩንም ሐቅ ስለመሆኑ ነው የማሳያችሁ ማለት ነው። የኢፍራጠስ ወንዝ ይባላል በአማርኛው፣ ምናልባት ባህረ ሰላጤ እያለን የምንጠራው ይመስለኛል፣ አላቅም። ወይም ደግሞ ማኡል አልፉራት ተብሎ በአረቦች ዘንዳ የሚታወቅ የሆነው መነሻውን ከቱርክ ያደረገ የሆነ ትልቅ ወንዝ አለ። ይህ ወንዝ እንግዲህ ሁላችንም እንደምናውቀው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ደጃልን የተመለከተው ተሚሙ ነዳሪ የምንለው ሰሓቢ ማለት ነው። ደጃል የሰጠው ምልክት ወይም ደግሞ ሊወጣ በሚልበት ሰዓት ላይ ቀድሞ ሊከሰቱ ከሚችሉት መካከል ውስጥ የኤፍራጥስን ወንዝ ወይም ደግሞ ይህ የማኡል ፍራት የምንለውን መድረቅን ጠይቆት ነበረ። አለ ወይን ብሎ ጠይቆት አዎ አለ፣ ወንዙ አለ፣ እየተጠቀሙበት ነው ሲለው እኔ መምጫዬ በሚቀርብበት ሰዓት ላይ ያቺ ምን ትሆናለች? ያቺ river ወይም ደግሞ like ውሃ ማለት ነው ያኒ ይደርቃል ብሎ ተናግሮ ነበረና አሁን ላይ በጣም የሚያስገርማችሁ የሆነን ቪዲዮ አሳያችኋለሁኝ። ከዚህ በፊት ማኡ ፍራት የምንለው ወይም ደግሞ ይህ የባህረ ሰላጤ ወንዝ የምንለው ረዥም ነው በጣም። እናም ስፋቱን ኢንሻአላህ በጋራ እንመለከታለን። 2020 ላይ በአውሮፓውያን አቆጣጠሮች ላይ happen ያደረገውን የነበረበትን ይዞታ፣ ከዛ በኋላ 2000 ተቅሪበን 21 ወይ 22 ላይ happen ያደረገውን ደግሞ በጋራ ሁላችን የምንመለከት ይሆናል። ቀጥታ ወደ ቪዲዮ። 2020 ላይ የኤፍራጥስ ወንዝ እንደምትመለከቱት ግጥም ያለ ነው ባህሩ ማለት ነው። Like በጣም ትልቅ ወንዝ ነው። እዚህ ጋር point የምታደርጉት ይችን መስጊድ ልብ ብላችሁ እዩዋት። Like ቦታዋን በስነ ስርዓት ተመልከቱ። እዚሁ ቦታ ላይ ከጊዜያት በኋላ ተመልሶ መቶ record ያደርጋል ሰውዬው። ይህንን መስጊድ አይታችኋል። I think መስጊድ መሰለኝ። 2021 ላይ ይህ river ምን እንደተከሰተበት እኔ ወያ ሱብሓነላህ፣ እዚያው ቦታ ላይ ሰውየው ቆሞ እንደምትመለከቱት እያሳየ ነው። ሹፉ፣ ምንም ወንዝ የሚባል ነገር የለም፣ የተወሰነች ቀጭን መስመር ብትሆን እንጂ። ሱብሓነላህ፣ ተመልከቱት።
اليوم الأتراك قاطعين الفرات، لا اله الا الله محمد رسول الله، واحنا نمشي بنص الفرات.
ይህ የሚሄድበት በሙሉ like ወንዝ ነበረ።
الفرات اللي يريد يشوف الفرات، هذا كل الفرات لا جول.
حبايبي في الله፣ እዚህ ጋር ይህ የተመለከታችሁት ወንዝ ማለት ነው already በጣም ቀጥኗል። እንደምትመለከቱት ህፃናቶቹ ላይ የገቡ የሚጫወቱበት የሚደባደቡበት ተራ የሆነ ወንዝ ነገር ሆናለች ማለት ነው። እኔ ሌላው አልገረመኝም። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ የተናገሩት የሆነ ትልቅ ያኒ መልእክት ነበረ። በዚህ ጉዳይ ላይ አስመልክተው የተናገሩት የሆነ ሐዲስ አለ። እሱን ሁላችንም ኢንሻአላህ እስኪ እንመልከተው። يقول النبي عليه الصلاة والسلام: لا تقوم الساعة حتى يحسر الفرات عن جبل من ذهب። እንግዲህ ያኒ ማኡ ፍራት ውስጥ ማለት ነው ትልቅ የሚገኝ የሆነ ጀበል አለ፣ ተራራ አለ። ያ ተራራ ምንድን ነው? ወርቅ ነው የያዘውና እስከሚገለጽ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም ቅያማ አትቆምም አሉ። يقتتل الناس عليه፣ ይህንን ወርቅ በመሻማት ዙሪያ ላይ በማውጣት ዙሪያ ላይ ሰዎች እርስ በርሳቸው ይገዳደላሉ። فيقتل من كل 100 99፣ ከየ 100 ማለት ነው 999ኙ ይገዳደላል። አንዱ ብቻ ነው ከነሱ መካከል ነፃ የሚወጣው። يقول كل رجل منهم لعلي أكون أنا الذي أنجو፣ ምን አለ እኔ ነፃ ከሚወጡት ውስጥ ብሆን ብሎ ሁሉም ሰው ያ ይመኛል ማለት ነው። በጣም ትልቅ የሆነ ጭፍጭፍና እልቂት የሚከሰትበት የሆነ አንድ ትልቅ ወርቅን የተሸከመ የሆነ ምን ይገኛል ማለት ነው? ተራራ ይገኛል ማለት ነው። እና ሱብሓነላሂል ከሪም፣ አሁን ላይ እንደምትመለከቱት በርዝራዦቹ ምክንያት ማለት ነው ወርቅ እየተገኘ ነው ያለው። በርካታ ህፃናቶችና ልጆች እንዲሁም ወጣቶች፣ ታላላቅ ሰዎች ማለት ነው ወደዚህ ቦታ በመሄድ ወርቅን እየሰበሰቡና እያገኙ ይገኛሉ። እንዲያውም አንዳንድ ዘገባዎች እንደሚናገሩት ከዚህ ከኤፍራጥስ ወንዝ ማለት ነው በታች የሚገኝ የሆነ ቅርጻ ቅርጾች፣ ተራራው ተቦርቡሮ የተለያዩ የሆኑ ደረጃዎች እንዳሉት የሚያሳይ ቪዲዮዎችን በተለያዩ የዩቲዩብ ቻናሎች ላይ ሲንሰራፋ አይቻለሁ ማለት ነው። እና حبايبي في الله፣ እውነት ለመናገር ያክል ይህ ነገር በጣም እያስደነገጠና ሰዎችን በምንም በኩል ያኒ ድንጋጤ ውስጥ እየከተተ ነው ያለው። ስለዚህ ሁላችንም እውነት ልንጠነቀቅ አይገባንምን? እንግዲህ ይሄ ግልጽ ሆኖ ያያችሁትና የተመለከታችሁት ነገር ነው። ምንም ከ reality ው የዘነበለ አይደለም ማለት ነው።
ስለዚህ ኢንሻአላሁ ተዓላ ይህ ቪዲዮ ለብዙዎችም አሁን የሚያነቃል ብላችሁ ካሰባችሁ ኢንሻአላህ እንደስከ ዛሬዎቹ share በማድረግ ይህንን ነገር ሰዎች እንዲጠቀሙበት ለማድረግ እንሞክር እላለሁኝ። እኔም በተቻለኝ ኢንሻአላህ ለሌሎቹም ጠቃሚና ትምህርት ናቸው፣ እርስ በርሳችን ሊያነቁን ይችላሉ ብዬ ያሰብኳቸውን ቪዲዮዎች ኢንሻአላህ ወደዚህ ቻናል በማቅረብ እናንተን ለማንቃት ብሎም ደግሞ እኔን ራሴንም እንድታነቁኝም ስለምፈልግ ነው። ምክንያቱም የእያንዳንዳችን እርስ በርሳችን መውዒዛ መለዋወጥ ይህ ትልቅ የሆነ እርስ በርሳችን መጠነካከር እንጂ የእኔ መሻል ሆኖ አይደለም። ዛሬ ላይ እኔ በቪዲዮ የቀረብኩት እርስ በርሳችን ለመመካከርና ለመጠነካከር የሚገነባንን የሆነን ሀሳብ ነው ኢንሻአላህ ወደ እናንተ እያደረስኩ የምገኘው ማለት ነው። በቀጣይ ቪዲዮ በአላሁ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.